ደግሞ በሌላ ቪዲዮ ተገናኝተናል። እዚህ ጋር በርዕሱ እንደምትመለከቱት ነጫጭ ሸሚዞችን እንዴት በቀላሉ በትንሽ ደቂቃ እንደምንተኩስ ነው ማሳያችሁ። ተከታተሉኝ። እንደኔ በብዛት ነጭ ሸሚዝ ለምትተኩሱ ይረዳችኋል በሚለው ነው ይህንን ቪዲዮ ለመስራት የተዘጋጀሁት ማለት ነው። እዚህ ጋር እንደምታዩት ያው መጀመሪያ ላይ ሸሚዝ ስንተኩስ ከአንገቱ ነው የምንጀምረው እንደሚታወቀው፣ እና ያው አንድ ጊዜ እንሄድበታለን አንገቱ ጋር ብቻ ማለት ነው፣ ኮሌታው ማለት ነው። ከዛው ትከሻውን ላይ ነው የምንሄደው። ወደ ትከሻውን ስፌቱን እየጠበቅን ነው የምንተኩሰው። ከስፌቱ ውጪ ከወጣን ሌላኛው ቦታ ይጨማደድብናል። ያው የተኮስነው ድጋሚ እንድንተኩስ ያደርገናል ማለት ነው። ስለዚህ ስፌቷን ብቻ እየጠበቅን ዙሪያውን ትከሻውን እንተኩሰዋለን ማለት ነው። መጀመሪያ ኮሌታውን ከዛው ትከሻውን። እዚህ ጋር እንደምታዩት ትከሻውን ብቻ ነው አሁን እየተኮስኩ ያለሁት ዙሪያውን ማለት ነው። ከዛ እሱን ተኩሰን ስንጨርስ እጁን ነው የምንተኩሰው። አሁን እዚህ ጋር ትከሻውን ከዛ ከፊት ለፊት ደረቱንም እንደዛው የተጨማደደ በጣም ካለ ትንሽ ውሃ ከፍ ከፍ እያደረግን እንደዚህ ረገጥ ረገጥ ማድረግ ነው። እና አሁን እዚህ ጋር ትከሻ ምናምን ጨርሻለሁ። አሁን ወደ እጁ ገብቻለሁ። እጁንም ስንተኩስ ያው መጀመሪያ የእጁ ጫፉ ላይ ያለችዋን ስፌቷን ጠብቀን ሲለብሱት ቀጥ እንዲል ማለት ነው። እሷን ለብቻ እንተኩሳታለን። ከዛው በሁለቱም በኩል ነው የምንተኩሰው፣ ከኋላም ከፊትም ማለት ነው። ከውስጥም ከውጭም ማለት ነው። ሲለብሱት ከጃኬት ወይንም ከሸሚዝ ምንድነው የሚባለው ከሱፍ ላይ ቀጥ ብሎ ይቆም እንትን ይላል ያኔ። እና እሱን እንደዛ ካደረግን በኋላ አሁን ደግሞ እጀታውን ነው የምንተኩሰው። እጁን ደግሞ ስንተኩስ ሙሉ እጁን ማለት ነው። ሙሉ እጁን ስንተኩስ ቀጥ እናደርገዋለን መጀመሪያ ከስርም ከስር እንዳይጨማደድብን ማለት ነው። ከዛው በጣም የተጨማደደ ከሆነ ውሃ እያርከፈከፍን እንዲህ አድርገን ስፌቷን ብቻ እየጠበቅን ከትከሻው እስከ እጁ ጫፍ ድረስ ያለውን ብቻ ነው የምንተኩሰው፣ ስፌቱን ጠብቀን ማለት ነው። ወደ ሌላ ቦታ ከሄድን ይጨማደድብናል። እንደዛ አድርገን ከጨረስን ሁለቱንም እጅ ከዛው ደግሞ ያው እዚህ ጋር እንደምታዩት ወደ ፊት ለፊት ቲሸርቱ ምንድነው የሚባለው ፊት ለፊቱ ደረቱ ጋር ከፊት ለፊት መተኮስ እንጀምራለን ማለት ነው። ከዛው እዚህ ጋርም ስንተኩስ እንትኑን እየጠበቅን ነው ማለት ስፌቱን እየጠበቅን ነው የምንተኩሰው። ወደዛ መውጣትም ሆነ ማለፍ አይቻልም። የተኮስነው ቦታ ደግመን ወደዛ መሄድም አይቻልም። ምክንያቱም ይጨማደዳል ከስፌቱ ውጪ ከሄድን ማለት ነው። እና እንዲህ አድርገን ስፌቷን እየጠበቅን እናደርገዋለን ማለት ነው። እናሸዋለን፣ እንደዚህ እናሸዋለን ነው የሚባለው፣ እንተኩሰዋለን። ከዛው ደግሞ እዚህ ጋር እንደምታዩት ከጎኑ ጎኑ ላይ ደርሰናል። ጎኑንም ልክ እንደዚህ እዚህ ጋር እንደምታዩት ታደርጉታላችሁ። እዚህ ጋር እንዲያረጉትኝ ጎኑ ጋር ያለው ስፌቱን መተኮስ ስላለበት ነው። እሱን ለመተኮስ ብዬ ነው። እና
እሺ አሁን ጀርባው ጋር ደርሰናል። ጀርባውንም ልክ እንደ ፊት ለፊቱ ነው የምንተኩሰው። ከላይ ትከሻውን መጀመሪያ የተኮስነውን ጋር አንጠቀም ጀርባውን ስንተኩሰው ማለት ነው። ስፌቱን እየጠበቅን ነው የምንተኩሰው እንደመጀመሪያው ማለት ነው። ያው የተጨማደደ ምናምንም ነገር ካለ ውሃ እያርከፈከፋችሁ እንደዚህ አንዴ ነው የምትሄዱበት፣ ያኔ አንዳንዴ ትሄዱበታላችሁ። ዝም ብለን እዛው የምናሸው ከሆነ እንትን ይላል፣ እዛው በካውያው ራሱ ይጨመድደዋል ማለት ነው። ስለዚህ አንዴ ውሃ ካርከፈከፋችሁበት አንዴ ስትሄዱበት ቀጥ ነው የሚለው። እና እንዲህ እያደረጋችሁ ጀርባውንም ትተኩሱታላችሁ ማለት ነው። መስመሩን ጠብቃችሁ ስፌቱን ማለፍ የለባችሁም ማለት ነው። እና እንዲህ አሁን እኔ እንዴት እንደምተኩስ መቼም ይታያችኋል። መተኮሻው ላይ ሸሚዙ እንዴት እንዳስገባሁት ማለት ነው። እንደዛ ነው የሚመቻችሁ፣ እንዲህ ያስገብታችሁት ማለት ነው። እና አሁን በቃ ጀርባውን ጨርሻለሁ። ወደ መጨረሱ እየተጠጋው ነው። አሁን ጎኑ ላይ ነኝ። መጀመሪያ በዛ በኩል እንደተኮስኩት እያሽከረከርኩ ነው እንግዲህ ያው የምተኩሰው እንደምታዩት። አሁንም በዚህ በኩል ያለውን ጎኑን ስፌቱ ማለት ነው፣ የጎኑ ስፌት መተኮስ አለበት። እንትኑን ጠብቀን፣ ጠርዙን ጠብቀን። እሺ፣ እንዲህ አድርጋችሁ ተኩሱታላችሁ። ጎኑንም ልክ በዛኛው ጎኑ እንደተኮስ ነው ማለት ነው። እና አሁን በቃ ከፊት ለፊት በአንዱ በኩል ከፊት ለፊት ነው የቀረኝ፣ ሁሉን ነገር ተኩሼ ማለት ነው። ከፊት ለፊቱም እንደዚህ አድርጋችሁ ቀጥ አድርጋችሁ በመተኮሻው እንትን ካላችሁት በኋላ እንደዚህ ትሄዱበታላችሁ አንዳንዴ። እና እዚህ ጋር ቁልፍ ያለ ስላለ ዳር ዳሩን መተኮስ አይመችም። ስለዚህ ቀስ ብላችሁ ነው ጠርዙን ጠብቃችሁ የምትተኩሱት፣ የቁልፉን ማለት ነው። ቁልፍ ስላለ ላዩ ላይ መቼም አይተኮስም፣ ይይዘዋል። ስለዚህ እንዲህ አሁን እኔ እንደማደርገው እያደረጋችሁ ትተኩሱታላችሁ ማለት ነው ጓደኞቼ። በመጨረሻ ያው ኮሌታውን አንዴ እንሄድበታለን። መጀመሪያ ተኩሰነዋል፣ ግን አንዴ ብቻ ኮሌታውን ብቻ እንሄድበትና በእጃችን ነው አጠፍ አጠፍ የምናደርገው እንጂ በካውያ አናጥፈውም። ምክንያቱም ከረባት ሲያስገባበት እንትን ይላል፣ ራሱ በሚመቸው አድርጎ ነው የሚያጥፈው። እና ጓደኞቼ ይህን ይመስላል። ይሄው እንግዲህ እዚህ ጋር የምታዩት አሁን የተኮስኳቸው ናቸው። ገና መአት የሚተኮስ አለብኝ ባይገርማችሁ። ከእናንተ ጋር እያወራው እየተደበርኩኝ በዛውም ስራዬን እየሰራሁ ነው ያለሁት። እና ይህን ይመስላል። እነዚህ አሁን የተኮስኳቸው ናቸው። ገና የሚተኮስ ደግሞ በዘጭ ነው ያለብኝ። አሁን አሳያቸዋለሁ ምን ያክል እንዳለ ማለት ነው። ሰውዬ ነጭ ሸሚዝ ያበዛል፣ መስሪያ ቤት ለብሶ ስለሚሄድ ማለት ነው። ይኸውት ይሄ ሁሉ ገና መተኩሰው ነው። አላሳዝንም? ለማንኛውም እስኪ ሞራል ሞራል ያስፈልገኛል። ሞራል በ comment እንግዲህ አይዞሽ አይዞሽ በሉኝ፣ ነቃ ነቃ ብዬ እንድተኩስ ማለት ነው። ለማንኛውም አመሰግናለሁ። ሰላማችሁ ይብዛ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው የሀገሬ ልጆች።